السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? እንዴት ከረማችሁልኝ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም፣ ሁላችሁንም ሰላም ሰላም ብያለሁ። ኢንሻአላህ ባላችሁበት ቦታ የአላህ ረህመትና እዝነት በረከት አይለያችሁ እያልኩኝ ዛሬ ደግሞ ኢንሻአላህ በአዲስ ቪዲዮ ብቅ ብዬላችኋለሁ። ያው የአረቦቹን ገንፎ ልሰራ ነው ማለት ነው። እዚህ ጋር እንደምታዩት ኩባያ አለኝ። አንድ ኩባያ ዱቄት አድርጊያለሁ። ከዛ በመቀጠል ያውና አንድ ኩባያ ዱቄት አድርጊያለሁ። ይህ ሁለተኛ ማለት ነው። Okay፣ እዚህ ጋር ደግሞ حليب ኒዶ አንድ ጨምሬያለሁ። እዚህ ጋር ሁለት ያኔ ሁለት ነጭ ዱቄት፣ 2 ኩባያ ነጭ ዱቄት፣ 2 ኩባያ حليب ኒዶ ጨምሬያለሁ። በዚህ በመቀጠል እዚህ ጋር ደግሞ ዘይት አለኝ። ዘይት ጨምራለሁ። 2 ኩባያ ዘይት። ብስሚላህ ያኔ ያውና መልሼ 2 ኩባያ ዘይት፣ 2 ኩባያ ዘይት፣ 2 ኩባያ حليب ኒዶ፣ 2 ኩባያ ነጭ ዱቄት አድርጋለሁ ማለት ነው። ከዛ እንደዚህ እንቀላቅለዋለን፣ እናዋህደዋለን። እንግዲህ ቤተሰቦች ያውና እኔ 2 ኩባያ ዘይት፣ 2 ኩባያ حليب ኒዶ፣ 2 ኩባያ ነጭ ዱቄት ነው። ያው እንደዚህ አድርጌ አዋህጀዋለሁ። ከዛ እሳት ጥደዋለሁ ማለት ነው። አምሰዋለሁ። ይሄ ዘይቱ እስከሚመጥ ድረስ። ይሄኛው ደግሞ አሁን ነጭ ነው አይደለም? ስለዚህ ትንሽ የሆነ ቡኒ ወይም ዛሀቢ ትንሽ ቀላ ያለ እስከሚመጣ ድረስ እናምሰዋለን ማለት ነው። እጃችንን እንደዚህ ማማሰል ወይም ደግሞ እንደዚህ የሚባለው እንዳያርብን በቶሎ እንደዚህ አድርገን ማቀላቀል ወይም ማሸት ይኖርብናል ማለት ነው ቤተሰቦች። አሁን ደግሞ ወደሚቀጥለው ስራ እንሄድ። Okay ቤተሰቦች፣ እዚህ ጋር ድስት ላይ ማለት ነው 4 ኩባያ ውሃ ጨምራለሁ። ከዛ ብስሚላ እዚህ ጋር ደግሞ 1 ኩባያ ስኳር ጨምራለሁ ማለት ነው። Okay ቤተሰቦች፣ እዚህ ጋር ደግሞ ሄል አደርጋለሁ፣ አንድ ማንኪያ ሄል። እሺ፣ እዚህ ጋር እንትን color ቀይ color አደርጋለሁ። Okay ቤተሰቦች፣ ያውና እሳቱ ጋር ጥጄዋለሁ። በደንብ አድርጌ እንደዚህ እያደረኩኝ እያሸሁ ማዋሃድ ይኖርብናል። ማለት ማቋረጥ የለብንም። እሳቱን መካከለኛ ቀነስ ማድረግ አለብን። ምክንያቱም ዱቄትና ምንድነው ወተት حليب ኒዶ ስለሆነ የማረር ባህሪ ይኖረዋል ማለት ነው። በዛ ላይ ዘይት አለው። ስለዚህ እጃችን ሳናቋርጥ በደንብ አድርገን እንደዚህ እያደረገን እያሸነው ከሄደ ተስተካክሎ ይበስልልናል ማለት ነው። ቅድም ደግሞ ያውና ዛዕፈራን ከዛ ሄል ውሃ ስኳር ያረኩት ያው እዚህ ጋር እሳት ጋር ጥጄዋለሁ ይፍላልኝ ማለት ነው። ታያችኋል ቤተሰቦች፣ አሁን ላይ እየወፈረ ሄደ ማለት ነው። ያው በአንድ እጅ አይመችም፣ ከካሜራ ጀርባ ግን በደንብ አድርጌ እያሸሁት ነው። ያው እናንተን ለማሳየት ያክል ነው። Okay ቤተሰቦች፣ አሁን ላይ ይበቃዋል። እንደዚህ ከሆነ ቀላ ብሎልናል። ከዛ ይህንን የፈላ ውሃ እጨምርበታለሁ ማለት ነው። ቀስ ቀስ እያልኩኝ እያሸሁ፣ በአንድ ጊዜ ሳይሆን ቀስ እያረኩኝ እያሸሁ በደንብ አድርጌ እያዋሃድኩኝ እጨምራለሁ ማለት ነው። አብራችሁ ያውና ብስሚላ ጨምሬያለሁ። ቀስ ማለት ነው፣ ይፈናጠራል። Okay ቤተሰቦች፣ ያውና ከካሜራ ጀርባ በደንብ አድርጌ አሽቼ አዋህጄ አምጥቼዋለሁ። አሁንም ቢሆን ውሃ ይፈልጋል ማለት ነው። ኢንሻአላህ አብራችሁ ጨምራለሁ። የተረፈውን ውሃ ብስሚላ። ቤተሰቦች፣ አሁን ደግሞ እንደዚህ ሆኖልናል። አሁንም ውሃ ይፈልጋል፣ ግን በደንብ አድርጋችሁ ማሸት አለባችሁ ማለት ነው። ያው እኔ በአንድ እጅ ስለማይመቸኝ ከካሜራ ጀርባ በደንብ አድርጌ አሽቼ ለማሳየት ነው ቪዲዮ ውስጥ የማስገባው ማለት ነው። ከዛ አሁን ላይ የፈላ ውሃ ደግሞ ድጋሚ አዘጋጅቻለሁኝ። እሱን ከላይ አምጥተን እንጨምራለን ማለት ነው። ያው ውሃ ጨምሬበታለሁ። ቤተሰቦች፣ አሁን ላይ እንግዲህ ያውና አሴዳችንን እንደዚህ አድርገን ሙከባ ላይ አዘጋጅተነዋል። ኢንሻአላህ ዛሬ ቅቤ አላደርግም፣ ግን የሚፈልግ ሰው ቅቤ ማድረግ ይቻላል። እኔ ቅቤ ወይም ሰመን ከላይ አደርግበታለሁኝ። Okay ቤተሰቦቼ፣ እንግዲህ እንደዚህ አድርጌ ገንፎዬን አዘጋጅቼ ጨርሻለሁ። ወይም አሴዳ ነው የሚባለው። ለማንኛውም ያውና እዚህ ጋር ለውዝ ምናምን አድርጌበታለሁኝ። ምንድን ነው እና እናንተ ደግሞ ቅቤ ወይም ሰመን ከላይ መጠቀም ትችላላችሁ። ዛሬ ሰዎች ስለማይፈልጉ ነው ያላደረኩበት። እና ገንፎችን በዚህ መልኩ ተዘጋጅቶ ጨርሰናል ማለት ነው። ከወደዳችሁት እንግዲህ like እና share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም ደግሞ ሀሳብ አስተያየቶችን comment ላይ አስቀምጡልኝ። በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላህ ወበረካቱ።